አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሙስሊም እህት ወንድሞች እንዴት ናችሁ? ሰላም ናችሁ? ያው በርዕሱ እንዳያችሁት ያው ትንሽ ልትገረሙ ልትደናገጡ ትችላላችሁ። ሐቂቃውን ግን አሁን ከማስረጃው አብረን በማየት የምናረጋግጥ ይሆናል። እውነት ነው። እናታችን አይሻ ረዲየላሁ አንሃ ከረሱሉ ጋር በትዳር ሲጣመሩ የ16 አለያም የ17 አለያም የ18 ዓመት ልጃገረድ ነበሩ። እስኪ የኪታብ ማስረጃውን አብረን ከሶሂህ ቡኻሪ እንመልከት። ሐዲሱን እንግዲህ የምናገኘው ከሶሂህ ቡኻሪ ሲሆን በሶሂህ ቡኻሪ باب جوار أبي بكر في عهد النبي صلى الله عليه وآله በሚለው ክፍል ውስጥ ነው። የአቡበከር ጉርብትና በረሱል የህይወት ዘመን በሚለው ክፍል ውስጥ ነው የምናገኘው። ሐዲስ ቁጥሩም 2297 ላይ ነው። ይህንንም ሐዲስ ያስተላለፉልን እናታችን አይሻ ረዲየላሁ አንሃ ናቸው። እንዲህ ይላሉ። أن عائشة رضي الله عنها زوج النبي صلى الله عليه وآله قالت አለች እናታችን አይሻ لم أعقل أبوي إلا وهما يدينان الدين ወላጆቼን ሙስሊም ሁነው እንጂ ከልጅነቴም ቢሆን አላቃቸውም። እኔ ሳቅ ወላጆቼን ሙስሊም ሁነው ነው የማቃቸው እያሉን ነው እናታችን አይሻ ረዲየላሁ አንሃ። أن عائشة رضي الله عنها قالت لم أعقل أبوي قط إلا وهما يدينان الدين ወላጆቼን አሉ እናታችን አይሻ ረዲየላሁ አንሃ ወላጆቼን ሙስሊሞች ሆነው እንጂ አላውቃቸውም ከልጅነቴም ጀምሮ እያሉ ነው። ولم يمر علينا يوم إلا يأتينا فيه رسول الله صلى الله عليه وآله አንዲትም ቀን አልፋ አታውቅም ረሱሉ እኛን ሳይዘይሩ ያለፉበት ጊዜ እያሉ ነው። طرفي النهار بكرة وعشيا ጧትም ይሁን ማታ። فلما ابتلي እንግዲህ ልብ ብላችሁ አዳምጡልኝ። እዚህ ጋር ነው እንግዲህ የእናታችን አይሻን እድሜ የምናገኘው። فلما ابتلي المسلمون ሙስሊሞች ፈተና በበዛባቸው ጊዜ አሉ خرج أبو بكر አባቴ ወጣ مهاجرا ተሰዳጅ ሆኖ قبل الحبشة ወደ ሀበሻ ስደት ለመሄድ ተነሳ ከቤቱ ወጣ አሉ። حتى إذا بلغ برك الغماد لقيه ابن الدغينة ኢብነ ደጊና የሚባል ሰዎች አሁን የተጠቀሰችው حتى إذا بلغ برك الغماد የምትባል ቦታ ላይ በደረሱ ጊዜ እንግዲህ አቡበከርም ረዲየላሁ አንሁ ስደት ወጥተው ነበረ። እንግዲህ ይሄ ሁሉ ሲሆን እናታችን አይሻ ያውቁ ነበር በደንብ። እንግዲህ ልብ አድርጉ፣ ወላጆቼን ሙስሊሞቹ ነው እንጂ አላቅም፣ ከልጅነቴም ጀምሮ ሙስሊም ሆኖ ነው የማውቃቸው እያለች ነው። ረሱልም ደግሞ በልጅነቷ ሲመላለሱ እነሱ ቤት ታስታውስ ነበር። አባቷም ወደ ሀበሻ ስደት ወጥቶ ነው የተመለሰው። ይሄ ማን ነው የሚባለው ሰውዬ? ኢብነ ደጊና የሚባለው ሰው መልሶት ነው እንጂ ሐዲሱን እስከ መጨረሻው ስታዩት ታገኙታላችሁ። ስደት ወጥተው ኢብነ ደጊና የተባለ ሰው ነው የመለሳቸው። እሳቸውም ወጥተው ነበረ ስደት። እንግዲህ እናታችን አይሻ አባቷ አቡበከር ረዲየላሁ አንሁ ወደ ሀበሻ ስደት ሲወጡ ታቅ ነበረ ማለት ነው። እዚህ ጋር ነው እንግዲህ የእናታችን አይሻን 18 ዓመት እንደሞላቸው ከረሱሉ ጋር ሲጋቡ calculation ኑን ሰርተን የምናገኘው። Calculation ኑ እንዴት ነው ካላችሁ ደግሞ ሙስሊሞች ወይንም ሰሃቦች ረዲየላሁ አንሁም ወደ ሀበሻ ስደት የወጡት በስንተኛው ዓመተ ኑቡዋ ነው ካላችሁ በአምስተኛውና በስድስተኛው ዓመተ ኑቡዋ ነው ወደ ሀበሻ ስደት የወጡት። ሁለት ጊዜ ነው ወደ ሀበሻ ስደት የተወጣው። የመጀመሪያው ወደ ሀበሻ ስደት የተወጣው በአምስተኛው ዓመተ ኑቡዋ ነው። ረሱሉ ገና ከመካ ሳይወጡ፣ ልብ አድርጉ፣ ነብይነት ተሰጥቷቸው ገና 5 ዓመት እንደቆዩ አለበለዚያም 6 ዓመት እንደቆዩ ማለት ነው። እንግዲህ ልብ አድርጉ፣ ረሱል ሰለላሁ ዐለይሂ ወአሊህ መካ ላይ ስንት ዓመት ቆይተዋል? 13 ዓመት። 13 ዓመት ቆዩ ማለት ሀበሾች ወደ ማነው ሙስሊሞች ወደ ሀበሻ ስደት የመጡት በአምስተኛው ዓመተ ኑቡዋ ነው ካል ከ13 ላይ 5 ቀንሱ፣ 8 አይመጣም? በጣም ጥሩ። 8 ከመጣ እናታችን አይሻ ደግሞ የተጋቡት መቼ ነው ካል በመዲና ረሱል ሰለላሁ ዐለይሂ ወደ መዲና ስደት ከሄዱ በኋላ ሁለተኛው ዓመት ላይ 10 ዓመት ሆነ ማለት ነው። እዚህ ጋር አንድ ጥያቄ ራሳችንን እንጠይቅ እስኪ። ራሳችን በህፃንነታችን የስንት ዓመት ህፃን ልጅ ሁነን ነው የሆነን ትዕይንት የምናስታውሰው ብለን እስኪ እናስብ። እንግዲህ እናታችን አይሻ ረዲየላሁ አንሃ ወላጆቿ ሙስሊም ሆነው እንጂ አላቅም ብላለች። ረሱሉም ሲመላለሱ ቤቷ ታውቃለች። አባቷም አቡበከር ስደት ወደ ሀበሻ ሲወጣ ታውቃለች። እንግዲህ የስንት ዓመት ህፃን ልጅ ናት ብላችሁ እሰቡት። እዚህ ጋር ራሳችሁን ጠይቁ። የስንት ዓመት ህፃን ልጅ ሁኜ የተሰራን ነገር አስታውሳለሁ ብላችሁ እስኪ ራሳችሁን ጠይቁ። ምሳሌ የ6 ዓመት ሁኜ፣ የ7 ዓመት ሁኜ፣ የ8 ዓመት ሁኜ፣ የ9 ዓመት ሁኜ ያለን ነገር በደንብ በቃ ሁኔታውን በትክክል ከእስከ የሚባለውን ነገር የሆነች ቁንጽል ነገር ሳትሆን ከእስከ የተባለን ታሪክ ሙሉን በዚህ ጊዜ እንደዚህ ሲሰራ፣ ቤተሰቦቼ ጋር ሲሰራ፣ የሆነ ቦታ እንደዚህ ሲሰራ፣ ከአባቴ ጋር ከእናቴ ጋር እዚህ ቦታ ሂጄ እንደዚህ የሆነውን ነገር በደንብ አስታውሳለሁ የምትሉትን ነገር እዚህ ጋር አምጡት። እስኪ በስንት ዓመታችሁ? ምሳሌ በ6 ዓመቴ ካል ልብ አድርጉ። ቅድም 10 ዓመት ወስደናል አይደለ? 8 ዓመት ረሱል ሰለላሁ ዐለይሂ መካ እንደቆዩ ከዛ በኋላ ረሱል አቡበከር ሂጅራ ከወጡበት ጊዜ ጀምሮ ማለት ነው። እንደገና አይሻን ያገቡት በሁለተኛው ዓመተ ሂጅራ ነው ብለናል። 10 ዓመት ይዘናል። አሁን እዚህ ጋር የእናንተን በስንት ዓመቴ ህፃን ልጅ ሁኜ አስታውሳለሁ የሚለውን ጨምሩ። በ6 ዓመቴ ካላችሁ 16 ዓመቷ ነበር እናታችን አይሻ። አይ በ7 ዓመቴ የተሰራን ነገር ከእስከ የሆነውን ነገር አውቃለሁ ካላችሁ 17 ዓመቷ ነበር። አይ የ8 ዓመት ልጅ ሁኜ ነው ብላችሁ ካላችሁ ደግሞ የ18 ዓመት ልጃገረድ ነበረች ማለት ነው እናታችን አይሻ። ልብ አድርጉ። ታዲያ እንዴት ነው ይህ ማስረጃ ቁጭ ባለበት ቡኻሪ ኪታብ ላይ፣ እዛው ቡኻሪ ኪታብ ላይ በ6 ዓመቷ አጭተዋት በ9 ዓመቷ አገቧት ሊባል የተቻለው? አቅል ይቀበለዋል ብላችሁ ትገምታላችሁ? እስኪ ማንኛችንን እንደው በሐቂቃው አባትህ ወይንም አባትሽ እንደው ሰፈር ውስጥ ያለ የ9 ዓመት ህፃን ልጅ እሰቧትና በአይምሯችሁ ሳሏት ወይም ቤት ውስጥ ያለች ከዚች ከ9 ዓመት ህፃን ልጅ ጋር ተኝቶ ነበር ብሎ አንድ ሰው ቢነግራችሁ አትጣሉትም ሰውየውን? ታዲያ በአባታችን ላይ ያልፈለግነውን ያልወደድነውን ነገር እንዴት በረሱል ላይ ተቀበልነው? እንዴ የ53 ዓመት ጎልማሳ ሰው እንዴት ከ9 ዓመት አጥንቷ ካልጠነከረ ማህፀኗም ለ sexual intercourse ግንኙነት ዝግጁ ላልሆነ እዚች ህፃን ልጅ ጋር እንዴት ተኙ ሲባል አቅላችን ተቀበለው? ይህንን ሐዲስ በእርግጥ በ9 ዓመቷ ተገናኟት የሚለውን ሐዲስ ያስፈበረኩት በኒ ኡመዮች ናቸው። በኒ ኡመዮች ደግሞ ለረሱል ካላቸው ጥላቻ በግልጽ ረሱልን መሳደብ ስላልቻሉ የተለያዩ የእሳቸውን ክብረ ነክ የሆኑ ሐዲሶችን አስፈብርከዋል። አንዱና ዋነኛው ደግሞ ይሄ ነው። በጣም በርካቶች አሉ። ኢንሻአላህ በሌላ ጊዜ አመጣላችኋለሁኝ። ግን በጣም ከሚገርመኝ ነገር ቡኻሪ እነዚህን ሁለቱንም ሐዲሶች ዘግቦ ማስቀመጡ ግርም ብሎኛል። በጣም ደግሞ የገረመኝ ምንድን ነው ካላችሁ ዑለሞቻችን እንዴት ይህንን ሐዲስ ሳያስተውሉት ቀርተው ነው ያኛውን አሳፋሪ የሆነውን ከእስልምና ውጭ ያሉት እንኳን አማኞች የእኛን የተወደሱትን በቁርአን የላቁትን በስነ ምግባራቸው ጣራ የነኩትን ነቢይ እንደዚህ ሊያዋርዱ የሞከሩበት አንዱ ትልቁ ሐዲስ ይሄ ነው። ይህንን ሐዲስ እንዴት ነው እንደው ዑለሞቻችን ኪታቡ ላይ ቢኖር እንኳን እንደዚህ ለአደባባይ፣ እኔ ራሴ ሐቂቃ አንድ ሸይኼ ቁርአን ተፍሲር በፊት ስንቀራ ይሄን በቃ እንደዝና እንደ ጀብድ አድርገው ሲናገሩ ሰምቻለሁኝ። በጣም ሐቂቃ ነው የምላችሁ፣ በጣም የሚያሳፍር ጉዳይ ነው። ምንም የማንወሻሽበት ከእስልምና ውጭ ያሉ ወንድሞች እህቶቻችንም ይህንን ጉዳይ አንስተው ቢያነውሩ ሀቅ አላቸው። ምንም ማስተባበያ እንዳትሰጡ። ሐዲሱን ነው እኛ መዋጋት ያለብን። እንዲህ አይነት ሐዲስ እያለ እንዴት እንደዛ አይነቱን የ9 ዓመት አጥንቶ ያልጠነከረ ልጅ ጋር ተኙ ስንባል እንዴት ወደድን? በአባታችን ላይ ቢነገረን ያልወደድነውን እንዴት በረሱላችን ላይ ወደድ ነው?
በነገራችን ላይ ሌላም ሐዲስ አለ። እናታችን አይሻ በ26 ዓመቷ እንዳገባች 14ቱ የረሱል ሚስቶች የሚለው የዩቲዩብ ላይ ታዕሊቅ ያደረግኩትን ሄዳችሁ ማየት ትችላላችሁ። እያንዳንዱ 14ቱ የረሱል ሰለላሁ ዐለይሂ ሚስቶች በስንት ዓመታቸው እንደተጋቡ፣ ስንት ዓመት አብረው እንደኖሩ፣ ስንት ልጅ እንደወለዱ፣ መቼ ወደ አኼራ እንደሄዱ በዝርዝር አስቀምጨዋለሁ። እዛ ጋር ሄዳችሁ ማየት ትችላላችሁ። ጠቅለል ስናደርገው ጉዳዩን ረሱላችን ሙሐመድ ሰለላሁ ዐለይሂ ወአሊህ አይሻን ያገቧት የ17 ወይንም የ18 ዓመት ልጃገረድ ሁና አሊያም ለትዳር ሙሉ ነገሯ ዝግጁ ሁኖ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ።